ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልን አሁን የምንገኘው የኛ ለኛ የበጎ አገልግሎት ማህበር ላይ ነው የሚገኘው። በሳጥኖቻችን ወይም ደግሞ በቁም ሳጥኖቻችንና በልብስ ማስቀመጫዎቻችን የተቀመጡ ለጊዜው ማንገለገልባቸው ሌሎችን ደግሞ አገልግሎት የሚሰጡ ምናልባትም ከመታረዝም ከብርድም ሊከላከሉ ይችላሉ በሚል ቤት ለቤት በመዞር በርካታ ልብሶችን አሰባስበው አሁን ደግሞ የአጠባ ፕሮግራም እያከናወኑ ይገኛሉ። እነሆ ልብሶችን እንደዚህ ካጠቡ በኋላ በበዓል ቀን ከአዛውንቶች ለዚህ ሀገር በርካታ ስራ ሰርተው ያለፉ አሁን ላይ ደግሞ የተቸገሩ ያጡ ለማገዝና ለማገልገል ዝግጅታቸውን አጠናቀዋል። አሁን የአጠባ ፕሮግራም ላይ ተገኝተናል። ወጣቶችን አነጋግረናል። አብረን እንከታተል።
ከዚህ በፊት የዞሩ ልብሶችን እየሰበሰብን ነበር ከማህበረሰቦቻችን። አሁን አንዳንድ መታጠብ ያለባቸውን ልብሶች መርጠን እያጠብን እንገኛለን። እንግዲህ ደግሞ የትንሳኤ ቀን እሁድ ዕለት ከአረጋውያን ጋር ምግብ በማብላትና ንጹህ ልብሶችን በመስጠት እንዲሁም የመጸዳጃ ሳሙናዎችን በመስጠት ለማሳለፍ አስበናል። ደስታ ይሰማኛል። ውስጤን ደስ የህሊና እርካታ ያገኝበታል። ደስተኛ ይሆናል። እንባህ ይመጣል። በቃ ማለት ሲመርቁህ በቃ ምርቃታቸውን መስማት፣ የትልልቆችን ምርቃት መስማት ራሱ ትልቅ የህሊና እረፍት ነው ላንተ የሚሰጥ። አመሰግናለሁ። ሰላማዊት ይሁን እባላለሁ። ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ እላለሁ።
ስሜቱ በጣም ደስ ይላል። ዞሮ ዞሮ ኢትዮጵያውያንንና እምነታችንን እንከባበራለን። አንድ መልካም ነገር ማድረግህ ይበልጥ ነው ደስታ የሚሰጥህ እና በዚህ በዓል እንደዚህ አይነት በዓላቶችን ሳከብር እኔ ለአምስተኛና ከዛ በላይ ጊዜ ነው እና በበዓሉ የእኔ በዓል ባይሆንም በዓሌ ነው ብዬ ሳከብረው ስውል በጣም ነው ደስታ የሚሰማኝ። በተለይ ደግሞ ሰዎቹ ለእኔ ያላቸው አመለካከት፣ ምክንያቱም እኔ አይመለከታትም ብለው ስለሚያስቡ ሊሆን ይችላል። የእነሱን በዓል በዓሌ ነው ብዬ ከእነሱ ጋር በደስተኝነት ሳሳልፍ ይበልጥ ደግሞ ለእኔ ያላቸው ስሜት ደግሞ ያንን ነገር ደጋግሜ እንዳደርገው ያበረታታኛል። ወጣትነትን ስናስበው በወጣትነት እድሜያችን ብዙ መጥፎ ነገሮች የምናስብበት እድሜያችን ነው፣ ፈልገነው ሳይሆን ማለት ነው። ስለዚህ በዚህ እድሜያችን ደግሞ ለመልካም ነገር መሰማራታችን አንደኛ ጊዜያችንን በዚህ እንድናሳልፍ ያደርገናል። ሁለተኛ ደግሞ ከትልልቆቻችን የምናገኘው ምርቃት ለእኛ ራሱ መልካም ነገር እንዲገጥመን ያደርገናል። በአጠቃላይ ለበጎ ምግባር መሳተፍ በቃ ደስ የሚል ስሜት ነው ያለው፣ በተለይ በዚህ በወጣትነት እድሜ ማለት ነው። ለኢትዮጵያ ሕዝብ በሙላ እንኳን ለዚህ በዓል በሰላም አደረሳችሁ።
ከፍ ያለው እሸቴ ይባላሉ። የኛ ለኛ የበጎ ፈቃደኞች ማህበር የበላይ ጠባቂ ነኝ። የፋሲካ በዓልን ከ500 አረጋውያንና ችግረኛ ከተማችን ሰዎች ጋር ነው ማሳለፍ የፈለግነው እና አንደኛው የምናደርገው ምንድነው የምሳ ዝግጅት ይኖረናል፣ የመዝናኛ ዝግጅት ይኖረናል። ከዛ ደግሞ አልባሳት ከህብረተሰቡ የሰበሰብነው በርካታ አልባሳት አሉ። እነሱን አልባሳቶችና የጽዳት እቃዎች፣ ሳሙናዎችን ለአረጋውያንና ለነዚህ ለችግረኛ ታዳጊዎች በመስጠት ነው እናሳልፍ ያሰብነው። እንግዲህ የበጎ ፍቃድ ስራ አንድም የምድርም የሰማይ ቤትም መስሪያ ነው ብዬ ነው የማስበው። ሰው ወደ በጎ ፍቃድ ስራ ውስጥ ከገባ ትውልድንም ያስመርቃል። ዋናው ጥቅሙ ደግሞ የህሊና እርካታ ማግኘቱ ነው። በእርግጠኝነት እኔ የኢትዮጵያ ሕዝብ በጣም ሰጪ ነው። ገብተንም ያየነው ነው በተግባር በጣም ሰጪ ነው። ከዛ አንጻር ሁሉም በየአካባቢ ያሉ ወጣቶች፣ በየአካባቢ ያሉ አረጋውያንን፣ በየአካባቢ ያሉ ችግረኛው ወንድም እህቶቻቸውን በበዓሉ እያሰቧቸው ቢውሉ በጣም ትልቅ ነገር ነው። እኛ ነገ ኃላፊዎች ነን፣ ግን የማያልፍ ታሪክ አስቀምጠን መተሳሰብን አስተምረን ብንሄድ ትልቅ ነው የሚል መልእክት ነው እንግዲህ ለወጣቶች የማስተላልፈው። እንኳን የጌታችን መድኃኒታችን ኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ እላለሁ።
ጌታቸው ፈጥኖ እባላለሁ። እኛ ለኛ የበጎ ፈቃደኛ ማህበር ውስጥ በጎ ፈቃደኛ ከተለያዩ እየዞርን ልብስ እንሰበስባለን ከበጎ ፈቃደኞች። ከዛ በዛ በተጨማሪ መረዳዳትንን እናስተምራለን እና አረጋውያን ከኛ ጋር መጥተው በዓል ያሳልፋሉ እና ያን በፎቶና በቪዲዮ በማዝ ማደር እናደርጋለን። ለዛም ነው ፎቶ እያነሳሁት ያለው። ለመላው የክርስትና እምነት ተከታዮች።